በሀገራዊ የፖለቲካም የምጣኔ ሀብትና ወቅታዊ ጉዳዮች ላይ በሚመክር ኮንፈረንስ ላይ ነው። እርስዎም ጽሁፍ አቅርበዋል። አምስት ነጥቦችም አንስተዋል እና መታሰብ አለበት፣ ቀጣዩን ኢትዮጵያን ስናስብ እነዚህ ነገሮች ከወዲሁ መወገድ አለባቸው ብለዋል እና ያሉትን ነገሮች በጽሁፉ ላይ የቀረቡት መንግስት ተዳክሟል የሚልም ሀሳብ ነበረው። መንግስት እንደ መንግስት ለመቀጠል ደግሞ የሚጠበቁበትን ነገሮች ማከናወን አለበት ብሎ የሚያቀርቧቸው ነጥቦች አሉና እነዚህን ሀሳቦች እስቲ አጠር አድርገው ቢነግሩ።
እንግዲህ መንግስት ተዳክሟል የሚለውን ነገር በንጽጽር ነው ለማመልከት የሞከርኩት። መንግስት ትልቅ ኃላፊነት ያለበት ተቋም ነው። ሀገር የመምራት፣ ሀገር የማስተዳደር፣ ሰላምና ጸጥታ የማስከበር፣ ህግ የማስከበር፣ ከዛም ማለፍ ሲል ልማትን፣ ዴሞክራሲን የማስፈን እና ቀጣይ የማድረግ ኃላፊነት ያለበት ተቋም ነው። ይህን አይነት ተቋም ለመገንባት የተደረገ ጥረት እንደነበር ሁላችን እናውቃለን። ለረዘም ላሉ ዓመታት በተለይ በእኔ አስተያየት በተደጋጋሚ እንደምገልጸው ኢህአዴግ እየደከመ ከመጣበት ጊዜ ጀምሮ የመንግስትም መድከም አብሮ ተያይዞ የመጣበት ሁኔታ ነው ያለው። ባለፉት 5-6 ዓመታት ከጊዜ ወደ ጊዜ እንደተመለከትነው የህዝቡ ልዩ ልዩ ጥያቄዎች እየሰፉ የመጡበት ሁኔታ ነው የነበረው። የመልካም አስተዳደር ጥያቄ በጣም ሰፊ ሆኖ የመጣበት ሁኔታ ነው የነበረው። ሙስና እያደገ ነው። የመንግስት ሀብት ብክነት አለ። ይህንን ማስተካከል መቻል ይገባል። የወጣቶች ጥያቄ መልስ ማግኘት ይገባዋል የሚሉ በጣም ብዙ ማህበራዊ እና ማህበረሰባዊ ጥያቄዎች በተደጋጋሚ ቀርቦ የነበረበት ሁኔታ ነው የነበረው። እነዚህን መመለስ አልተቻለም። እነዚህን መመለስ ባልተቻለ ቁጥር ህብረተሰቡ ለውጥ ፈላጊ ነው። ሁሌ ሰው ጥያቄዎቹን ማቅረብ ይቀጥላል። ጥያቄዎቹ ተገቢ ምላሽ ባላገኙ ጊዜ በተለይ ወጣቶች ፍላጎታቸውን በኃይል ወደ ማራመድ ያመሩበት ሁኔታ ነው የተፈጠረው። So ግጭቶቹ በጣም ሰፊና ብዙ ከባቢዎችን የሚሸፍኑ ግጭቶች በተደጋጋሚ ያየንበት ወቅት ነው የነበረው። እንዲህ አይነት ግጭት ያለበት ህብረተሰብ የመንግስት ጥንካሬ እንዳለ አያመለክትም። 5-6 ዓመት ግጭት፣ ይህን ግጭት መሰረታዊ በሆነ መንገድ መፍታት የተሳነው መንግስት ስንሆን መንግስት ጠንካራ ነው ብሎ ሀሳብ ለመስጠት አይቻልም። የአሁኑ መንግስት ምንም አይነት ፍላጎት ይኑረው የወረሰው ይሄንን ነው። የወረሰው ይሄንን ነው። መስራት ያቃተው መንግስት ነው የወረሰው። መስራት ያቃተውን መንግስት ወርሷል። በዚህ ላይ ደግሞ በጣም ብዙ ችግሮች አሉ። ችግሮቹ ተከማምረዋል። እነዚህን ለመፍታት የሚደረገው እንቅስቃሴ ከችግሮቹ ጋር የሚመጥን ነው ወይ የሚል ነገር ስናነሳ አይደለም። ስለዚህ የመንግስት መድከም continuous የሆነ ሂደት ሆኗል ብዬ ነው ማስበው። ዛሬ የተጀመረ አይደለም፣ continuous ነው። ለውጥ ለማምጣት የሚደረገው ጥረት ይህንን አልቀለበሰውም፣ በተገቢው ደረጃ አልቀለበሰውም። ለዚህ ነው ግጭት፣ መፈናቀል አሁንም በጣም ሰፊ ሆኖ የምንመለከተው እና በእኔ ግምት ለውጥ እናምጣ ካልን መንግስት መጠንከር አለበት። መንግስት እንዲጠነክር ማድረግ አለብን። መንግስት ጠንካራ ባልሆነበት ሀገር ሁሉ ቀውስ አለ። መንግስት እንዲጠነክር ለማድረግ ምንድን ነው የሚደረገው? እንግዲህ ካለፈው የሚወሰዱ መልካም ነገሮች አሉ። እነዚህ መጠበቅ መቀጠል አለባቸው። ባለፈው ሁሉ ነገር መጥፎ አልነበረም። መልካም ጅምሮች አሉ። እነዚህን አጠናክሮ ማስቀጠል ያስፈልጋል። ካለፈው መታረም ያለባቸው ነገሮች አሉ፣ ተቆጥረው ተለይተው፣ እነዚህም በደንብ በታወቀ ሁኔታ ተለይተው መታረም ይገባቸዋል። ያን ያክል ግልጽነት ኖሮ ማለት ነው በሚታረመውም በሚቀጥለውም ነገር። ባለፈው አንድ ጊዜ change and continuity ነው የሚያስፈልገን ብዬ በአንድ ሚዲያ አቅርቤ ነበር። ለውጥና ቀጣይነት፣ መቀጠል ያለበት የቱ ነው፣ መለወጥ ያለበት የቱ ነው የሚለውን ነገር በጥርት ባለ አኳኋን ይዞ መቀጠል ያለበትን ለማስቀጠል፣ መቀየር ያለበትን ለመቀየር የሚችልበት፣ ይሄ ደግሞ በመላ ህብረተሰብ ደረጃ መግባባት የተያዘበት ሆኖ መገኘት ይጠይቃል። ጠንካራ መንግስት እንድንል። ሁለተኛ ተቋማት፣ መንግስት ተቋም ነው። ተቋማት መገንባት መቀጠል አለብን። ተቋማትን የምንንዳቸው የምናፈርሳቸው ከሆነ ዞሮ ዞሮ እነዚህ ተቋማት ተልዕኳቸውን ሳይፈጽሙ ይቀራሉ። ፍርድ ቤቶች፣ የፍትህና የጸጥታ አካላት፣ ህግ አስከባሪ ተቋማት ናቸው እነዚህ። ለምሳሌ እስረኞች መፍታት ተገቢ ነው። ነገር ግን እስረኞች የመፍታት ጉዳይ ፍርድ ቤቶችን በሚያዳክም መንገድ ከተፈጸመ በሚቀጥለው ጊዜ ዳኞች ውሳኔ ለመስጠት ይቸገራሉ። እስረኞች የመፍታት ጉዳይ የማረሚያ ቤቶችን totally እንደ ክብራቸውን በሚነካ፣ አያስፈልጉም ወደሚል መደምደሚያ በሚወስድ መንገድ ከተፈጸመ ማረሚያ ቤቶችን ሊጠቀም አይችልም መንግስት። ማረሚያ ቤት ግን የማያስፈልገው መንግስት የለም። ስለዚህ በእኔ ግምት ለውጥና ቀጣይነት ያስፈልገናል። መንግስት ይህን በመስራት ጥርት ያለ ነገር አቅርቦ በዛ ዙሪያ ራሱን እያጠናከረ የሚሄድበት ሁኔታ መፍጠር ተገቢ ይሆናል ብዬ አምናለሁ። ይህን ለማለት ነው።
ሌላው የሚነሳው ነገር ኢህአዴግ የሚባለው ግንባሩ ኢህአዴግ ብቻ የለም የተባለ ነው። ምክንያቱም የራሱን እህት ድርጅቶች መጠበቅ ካልቻለና ድርጅቶቹ ደግሞ እርስ በርስ ሲነቋቆሩ ዝም ብሎ ማየት የሚችል ከሆነ ኢህአዴግ የለም የሚል ሀሳብ ይሰነዘራል። ይሄን እርስዎ ይጋሩታል?
እንግዲህ ኢህአዴግ አለ፣ በለውጥ ላይ ለድርጅት ነው። በለውጡ በተለያዩ ምክንያቶች የመጣ ነው። በተለያየ ገጽታ የሚታይ ነገር ነው። ስለዚህ ኢህአዴግ አለ ሲባል ብዙ የተለወጠ ነገር እንዳለም ታሳቢ በማድረግ ነው። አለ ሲባል የጥንቱን ኢህአዴግ በጥንቱ መልኩ አናገኘውም። አሁን በተለወጠ መልኩ አለ፣ በመቀየር ላይ ባለ መልኩ አለ። ይህንን ታሳቢ አድርገን እዚህም ላይ ሊነሳ የሚችለው ጥያቄ ኢህአዴግ የቱን ጠብቆ የቱን ነው መለወጥ ያለበት የሚለው ነገር በደንብ በታሰበበት አኳኋን መካሄድ አለበት። ለምሳሌ አሁን በጉባኤው ላይ ፕሮግራማችን አይቀየርም ብሎ ወስኗል። ኢህአዴግን define የሚያደርገው ዋናው ነገር ፕሮግራሙ ነው። ስለዚህ ፕሮግራሙ እስካለ ድረስ ኢህአዴግ አለ ነው የሚባለው። የተለየ ፕሮግራም አላመጣልንም። በዚህ ጉባኤ እንዳየነው የነበረውን ፕሮግራም ነው ይዞ እየቀጠለ ያለው። ስለዚህ ኢህአዴግ የለም ማለት አይቻልም። Same ፕሮግራም ይዞ ነው የሄደው። ግን የዕለት ተዕለት ፕሮፓጋንዳዎቹ ጋር ስንመጣ፣ በየድርጅቱ ጉባኤ ጋር ስንመጣ የሚራመዱ ሀሳቦች አንዱ ከሌላው ጋር ያለውን ስምምነትና መቻቻል or ደግሞ የጋራ ማንነት በጉልህ አያመለክቱ። ስለዚህ ለውጦች አሉ ማለት ነው እና ለውጦቹን ታሳቢ አድርጎ ኢህአዴግን redefine ማድረግ ይቻል ይሆናል። የለም ማለት ግን አይቻልም።
የህወሀት በተለይ ከአዲስ አበባና ወይም ከፌዴራል መንግስቱ ቦታ ማጣት የኢህአዴግን መዳከም በዛ ጋር የሚያያይዙ አሉ። እርስዎ ይሄን እንዴት ያዩታል?
የህወሀት ቦታ ማጣት የሚባለውን ነገር እንግዲህ ኢህአዴግ restructure ያደርጋል፣ restructure ያደርጋል። ሁሌም restructuring የነበረ ጉዳይ ነው። ህወሀት በራሱ ምክንያትም ለትግራይ መላ አቅማችን እናረባርባለን በማለት ብዙ ሰው ከፌዴራል መንግስት withdraw አድርጓል፣ አምጥቷል ወደ ትግራይ። ዶክተር ደብረጽዮን ትግራይ ፌዴራል የነበረው መጥቷል። በፌዴራል የተመደቡ፣ አዲሱ መንግስት አዲሱን ካቢኔ ሲያቋቁም የተመደቡ ሰዎች አሉ፣ ከትግራይም ከሌላውም ብሔር። So restructure ከማድረግ ጋር የተያያዘ ነገር ሁሌም የሚደረግ ነገር ነው። ዛሬ ብቻ አይደለም የተጀመረው፣ ሁሌም የነበረ የቆየ ነገር ነው። Generally በኢትዮጵያ ባለው የብሔሮች ግንኙነት መካከል ውጥረት አለው። ይሄ ውጥረት ስላለ አንዱ በሌላው ላይ የሚያካሂደው ቅስቀሳ በጣም ሰፊ ነው። ይህንን በግልጽ እናየዋለን። እንዲህ አይነቱ ቅስቀሳ እስካለ ድረስ ጤናማ ግንኙነት ይኖራል ብዬ አላስብም። መንግስት እንዲህ አይነት ነገሮችን መልክ እያስያዘ የጠራ ግንዛቤ እንዲፈጠር እያደረገ የሚሄድባቸው ሁኔታዎች እስከተፈጠሩ ድረስ restructuring ቋሚ ቋሚ ጉዳይ ነው። ለትግራይ ትኩረት እንሰጣለን፣ ወደ ትግራይ ፊታችንን አዙረን እንሰራለን፣ ያልሰራነው አለ ማለት ነውር የለውም። ሁሉም ክልል ክልሉን ለማልማት ነው እየተንቀሳቀሰ ያለው። በራሱ አቅም በራሱ ጸጋዎች ተማምኖ መስራት የሚችልበት ሁኔታ እስከተፈጠረ ድረስ የሰው ኃይሉን ወደ ትግራይ ወሰደ በከፍተኛ ደረጃ ማለት የሚጎዳ ነገር ነው ብዬ አላምንም።
መልካም። አሁን ያለው መንግስት አለቆች አሉት እየተባለ ነው። የነዚህ ይህን ሀሳብ እርስዎ ይጋሩታል?
እኔ ይህን አልጋራም። ማልጋራበት ምክንያት ግንኙነቱን፣ የዕለት ተዕለት ግንኙነቱን ለማወቅም ለማየትም በምችልበት position ላይ አይደለሁም። ቤቴ ቁጭ ብዬ ያለሁበት ወቅት ስለሆነ፣ ሁለተኛ የመንግስት intention ን ባየሁት ቁጥር የሚገለጸውን አገሪቱ ያለባትን ጉድለቶች ከዚህም ከዛም ተረባርበህ resource አምጥተህ ለመሙላት የሚደረግ እንቅስቃሴ አያለሁ። እኔ የምሰጋው ከመንግስት ፍላጎትም ሀሳብም ውጪ የውጭ ኃይሎች ጣልቃ እንዲገቡ እድል የሚሰጥ አገራዊ ሁኔታ መኖሩ ነው ለእኔ የሚያሳስበኝ።
ግጭቶች ተበራክተዋል። ግጭቶች በተበራከቱበት ሁኔታ ለውጭ ኃይል ጣልቃ ገብነት የተመቸ ሁኔታ ይፈጠራል። የብሔሮችን ህብረት፣ ፌዴራል ህብረቱን ሰላማዊ አድርገን ማስቀጠል ባቃተን ቁጥር በዚህ ቀዳዳ ሊገቡ የሚችሉ የውጭ ኃይሎች ይበራከታሉ። ለውጡ ላይ ለውጥና ቀጣይነትን properly manage ማድረግ ባቃተን ቁጥር ወይም በደንብ አጥርተን አስቀምጠን ይሄን እንቀበላለን ይሄን አንቀበልም ባላልን ቁጥር የሚከፈቱ ነገሮች አሉ። So vulnerability ያችን ጨምሯል ነው እያልኩ ያለሁት። Vulnerability ያችን ጨምሯል። የውጭ ኃይሎችን እናውቃቸዋለን። እኛ እድሜያችንን የመንግስት ስልጣን ላይ በቆየንበት ጊዜ እድሜያችንን የጨረስነው ከውጭ ኃይሎች ጋር በመታገል ነው። ስልቶቻቸውን እናውቃለን። እናም ያለ ህፍረት ነው ጠንካራ መንግስት መኖር የለበትም የሚሉን፣ መንግስት መጠንከር የለበትም የሚል ያለ ህፍረት ሳይሸማቀቁ ነው የሚነግሩን። እንዲህ አይነት intention ያላቸው መንግስታት በለውጥ እና በትርምስ ወቅት የመሰላቸውን ፍላጎታቸውን ለማራመድ የሚችሉበት ሁኔታ ይመቻላቸዋል። እነሱም አርፈው አይተኙም። ይህንን ማወቅ አለብን እንደ ህብረተሰብ። ይህንን እንትን specifically በምን መልክ ይገለጻል የሚለውን የዕለት ተዕለት ክትትል የለኝም። ነገር ግን የእነሱን intention እና አገራዊ ሁኔታው የተመቸ መሆኑን ግን ለመካድ የሚቻል አይመስለኝም።
ብሔርተኝነትን ሲያነሱ በህዝብ መካከል ያለውን እንጂ በፓርቲዎች መካከል ያለውን አላነሱም። ትናንትና አዴፓና ህወሀት እንደሚታወቀው ባሉበት የመካረር አካሄድ ወደ ህዝብም እየወረደ ነው። ይሄ ነገር መንገድ ተዘግቷል። ህዝቡ እስካሁን ድረስ መራራቅ አለ፣ መፈናቀል አለና እንዴት ያዩታል?
በህዝብ ውስጥ ያለውን አይደለም ያነሳሁት በመሪዎች ነው። Fail ያደረጉ መሪዎች ብዬ ነው ያነሳሁት። ስለዚህ በመሪዎቹ እነሱ ማለት ድርጅቶች fail ስናደርግ፣ መሪዎች fail ስናደርግ ስልጣን ላይ የመቀጠል ሀሳቡ እስካለን ድረስ ምክንያት መኖር አለበት።
ያው ህዝቡን ይወክላሉ። ግን ወደ ህዝቡ ጎራ የመቀላቀል ሚና የላቸው።
አስተሳሰብ ወደ ህዝብ ይጋራል፣ ይተላለፋል። ህዝቡን ከተሳሳተ አስተሳሰብ ማላቀቅ የሚችል መሪ ከሌለ፣ በግልባጩ ህዝቡን ወደ ተሳሳተ አቅጣጫ የሚመራ መሪ ካለ ለጊዜው ያ ህዝብ በተግባር ጉዳቱን እስኪያየው ድረስ ተሳስቶ ይህን ሀሳብ ሊደግፍ የሚችልበት ሁኔታ አለ ብዬ አስባለሁ። ነገር ግን ህዝብ ጽንፈኛ አስተሳሰቦች የሚጫኑበት ስለሚጠቀምባቸው አይደለም፣ የእሱ ጥቅሙን የሚያስከብሩለት ስለሚመስሉት ነው። በተግባር ሞክሯቸው የውድቀት መንገድ መሆናቸውን ሲያይ ይተዋቸዋል። በዛ መልክ ነው መታየት ያለበት።
የአዴፓና የህወሀትን ጉዳይ እንዴት ያዩታል?
ውጥረት በሁሉም አካባቢዎች ነው ያለው። እኔ የምለው አሁን ሁሉም ድርጅቶች እያንዳንዳቸው ማፈግፈግ ነው ያለባቸው ብዬ አስባለሁ። ኢትዮጵያን ማዳን ከፈለግን ሁሉም ማፈግፈግ አለበት። የየራሱን የቤት ስራ ውስጡ መስራት አለበት። አንዱ በሌላው ላይ ጣት የሚቀስርበትን ሁኔታ ማቆም አለበት። የየራሳቸው ያልሰሩት የቤት ስራ በቤት ውስጥ መስራት አለባቸው። ይሄ የመጀመሪያው ጥያቄ ነው። እንደዛ ማድረግ ከተቻለ ሁሉም እንትን ነው። ግን universal ነው መካረር በብሔሮች መካከል እኮ አማራና ትግራይ ባሉ መሪ ድርጅቶች መካከል ብቻ አይደለም ያለው። ሶማሌና ኦሮሚያም አጋጥሟል። በደቡብ ብሔር ብሔረሰቦች ድርጅት ውስጥ መለያየትና ወደ የክልል ወደ ጎራ መግባት በሰፊው እየመጣ ነው ያለው። So universal ነው በኢትዮጵያ ደረጃ።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሱ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።